ግን እኔ አልፈልግም ዩቲዩብ። እንዴ ይሄ ሁሉ የተፈጠረው በአንተ
እና ደግሞ አትቀየሟት ፍቅርን። ማለት እኔ በ negative አልረዳትም እና ማለት እንደዛ ማድረግ አልነበረብኝም ብዬ አስቤያለሁኝ። ከእንትን ካልኩኝ በኋላ ማለት መጥፎ ነገር እንዳደረግኩ ነው የተሰማኝ። በጣም እንደተሳሳትኩ ተሰምቶኛል።
አረ ሄሉ ቀስ፣ ምን ነው ዩቲዩብ አመረርሽበት አማረርሽበት እኮ፣ እኔ አልፈልግም አልሽ ማለት ነው። እንዲሁም ደግሞ ፍቅርና ፉአድ በአንድ ላይ ስለመጣችሁ እጅግ በጣም ደስ ብሎኛል። ነገር ግን እጅግ በጣም ብዙ ያመለጡኝ ነገሮች አሉ። ዛሬ ግን እውነት ለመናገር ፍርጥ ፍርጥርጥ ነው ማድረግ። እናንተ የኔ ወዳጆች የሆናችሁ የኔ የምትወዱኝ የምታከብሩ ወሬ የምትደብቁብኝ ለምንድን ነው? የት ነሽ ቀለሟ? እንዴት ነው ይሄ ነገር እኮ አልተናገርሽም አልፈተፈትሽም ለምን አትሉኝም? አሁን በሄሉን የዩቲዩብ አልከፍትም በማለት ውስጥ ብዙ ነገር ብዙ ተአምራቶች አምልጠውኛል። ለምን እንዴት ብላችሁ ለምን አልጠየቃችሁኝም? እንዲህ የት ነበርኩኝ? የት ነበርኩኝ? እኔ ከ social media ርቅ ያለው ማለት ነው። ስለ አብርሽና ስለ ፍቅር ብቻ ነው የምመለከተው። እኔ አሁን በሄሉ ቤት ብዙ ነገር ያየሁት ነገር አለ፣ እሱን እናገራለሁ። ግን እናንተ ለካ ስቀደስ ሰላምታ አልሰጠሁኝም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ ደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። እንግዲህ በዚህ ሰሞን ከካሜራ ጀርባ ነው የምመጣላችሁ ማለት ነው። በጣም ይቅርታ፣ ያው ስለማይመቸኝ ነው ከካሜራ ጀርባ ሆኜ እየመጣ ያለሁት ማለት ነው። ይሄ ቪዲዮ በጣም የቆየ ቪዲዮ ነው። ብቻ ይሁን ቢሰለቻችሁም እንግዲህ ከሀሳቡ ጋር ነው መሆን ያለባችሁ እንጂ ከቪዲዮ ጋር አይደለም። ግን ለማንኛውም የዛሬ ቀደዳዬ ማለት ነው፣ የዛሬ ወሬ ማለት ነው። እናንተ እኔ የምለው ያመለጠኝ ነገር ቀለም ምን ሆነሽ ነው? ለምንድን ነው ይሄ ነገር ወሬ የሚያመልጥሽ? ለምን አትሉኝም? እስኪ አሁን ከፍትፈታው ደግሞ ጥሩ ነገርን እናስቀድም ማለት ነው። እንግዲህ ብዙዎቻችሁ ያስጨነቃችሁ ብዙዎቻችሁ ሀሳብ የሆነባችሁ የፍቅርና የፉአድ ነገር ነበረ። በትላንትናው ዕለት እንግዲህ ይቅርታ ተባብለው በቪዲዮ መጥተውልናል ማለት ነው። የእውነት እጅግ በጣም ደስ ብሎኛል። ትላንትና ጊዜ ስላልነበረኝ ቪዲዮ አልሰራሁኝም ማለት ነው። ግን ደስታ የዛ ጋር ገልጫለሁ። በጣም ነው የተደሰትኩት። ከዚህ በኋላ እንደዚህ አይነት ነገር እንደማይደገም ተስፋ አደርጋለሁ። በጣም ተደስቻለሁ። ፉአድም ደግሞ ይሄ ነገር በመስጠቴ እንደ ጥፋተኝነት ነው የተሰማኝ ስላለም ደግሞ በጣም ደስ ብሎኛል። ምክንያቱም አዎ ጥፋት ስህተት ነበረ ያደረገው ማለት ነው። በአብዛኞቻችሁ ምንም ስህተት የለበትም፣ ምንም አላጠፋም፣ ያጠፋችሁ እኮ ፍቅር ናት ምናምን ምናምን እያላችሁ ነበር። ነገር ግን አይደለም፣ ራሱ ተናገረ ማለት ነው። እንደዚህ ማድረግ አልነበረብኝም መረዳት ነበረብኝ ብሏል። እና ፍቅርዬንም አትስደቧት እኔ ነኝ ብሏል። ስለዚህ ፍቅርን የምትሰድቡ የሆነ ለማንቋሸሽ የምትሞክሩ ልጆች ወደ ራሳችሁ ተመለሱ። በቃ ወደ ራሳችሁ ተመለሱ ማለት ነው። እና አሁን ፉአድ እንደዚህ ስል ምን ተሰማችሁ? ገባችሁ አይደለ? እሱ ስህተት መሆኑን አምኗል። በቃ እኔ እንደዚህ አይነት ነገር መስጠት አልነበረብኝም ብለዋል። ያው ከስህተት መማር ትልቅ ነገር ነው እና ከዚህ በኋላ ፍቅራችሁ በይበልጥ አምሮ ተውቦ አብራችሁ ከዚህ በኋላ ምን ምን የመሰለ ቪዲዮ እየሰራችሁ እንደምትመጡልን ነው እኔ ተስፋ ማደርገው ማለት ነው። የፍቅርዬ አድናቂዎች ወዳጆች የሆናችሁ እንኳን ደስ አላችሁ በድጋሚ። ሌላው ምንድን ነው? ወሬ እኔ እንደው ምራቄ ነው የመጣው። ጮማ ምንድን ነው ይሄ ቁርጥ ስጋ እንደሚበላ ሰው ማለት ነው። እናንተ ሰሞኑ ፈተና ተፈትና ሄሉ ፈተና ከመፈተኗ በፊት በለምለም የተንቢ የዩቱብ ቻናል ላይ ቀርባ እኔ ከዚህ በኋላ ዩቲዩብ አልፈልግም፣ ስለዚህ ስለ ህግ ጥና ማለት ስለ ህግ ነው ማጠናው፣ ትምህርቴ ላይ focus ማድረግ this my ትኩረት ማድረግ ማለት ነው። አንዳንድ እንግሊዝኛ እንትን ይልብኛል እና በቃ ትምህርት ላይ focus ማድረግ ነው። እናንተ ልጨርሰን ነው እንዴ? ስለ ህግ ይቺ ልጅ ስለ ህግ አጥንታ ይሁን ግድ የለም ግን ስለ ህግ ማጥናት ነው የምፈልገው፣ እኔ የዩቱብ ቻናል አልፈልግም ብላ ተናግራ ነበረ። ግን የዋሁ ወንድሟ ግን በጣም ነው ዊና በጣም ምስኪን ደስ የሚል ልጅ ነው እውነት ለመናገር ማለት ነው። ወደ ሀቁ ስንገባ ወደ ፈተና ስትሄድ surprise አድርጓት ነበር ከነ ብሩኬ ጋር። አንድ ደግሞ ቆንጆ አለ። አንዳንዶቻችሁ ፍቅረኛዋም ነው ትላላችሁ። ይሄ እንትን ነው ጥርጥር ነው መጠርጠር ማለት ነው። This my the መጠርጠር።
ያ ቆንጅዬ ረጅሙ ማን ነው የሚባለው? እኔ አልሐምዱሊላህ ስሙም አልተያዘልኝም፣ ግን እሱ እኮ friend ዷ ማለት ጓደኛ እጮኛዋ ሳይሆን አይቀርም ስትሉ ጭምጭምታ ሰምቻለሁ። ያው አላችሁ አይደለ? አንዳንዶቻችሁ ይሄ ኤጀንሲ የዩቱብ ኤጀንሲ የከፈታችሁ ማለት ነው። ይሄ የባልና የወንድና የሴት አገናኞች ማለት ነው። እናንተ ስትሉ ነው የሰማሁት፣ እኔ አላውቅም። እና እሱን አብረው ሆነው ለሶስት ኬክ ገዝተው ወደ ዩኒቨርሲቲ ሸኝተዋ አይደለም ወደ ፈተና ለመፈተን ሸኝተዋት ነበር። ስትመለስ ደግሞ ወሬ አይደበቅም። እንደገና ኬክ ገዝተው የዩቱብ ቻናል ከፍተው፣ እስኪ ማነሽ ማነሽ ጌጡ ውሃ ቀብኝ እስኪ ልጠጣ። እናንተ አፌ ደረቀ። እና ዩቱብ ከፍተው surprise አደረጓት ማለት ነው። እሺ እኔ ችግር የለም ግድ የለም። አሁን ስለ ዩቲዩብ መክፈቱ surprise ማድረጉ አይደለም፣ ግን በመካከላቸው የነበረችው ሴትዮ ማናት? ምንድናት? እንዴት ልትመጣስ ቻለች? ከነ ታሪካዊ አመጣጡ ማለት ነው። እኔ ፈራ አሁን ደንግጫለሁ። እውነቴን ነው። እኔ ደንግጫለሁ። ማናት? ተረጋጉ። ምን ነው ደነገጣችሁ? ነፂ ነኝ ብላ ስትመጣ ደነገጣችሁ ያላችሁ ልጆች አላችሁ። ኧረ እኔ ጠላታችሁ ክው ብሎ ክው ድርቅ ይበልላችሁ። እኔ እውነቴን ነው ምላችሁ፣ ሰውነቴ በሙሉ ክው ነው ያለው። መቼ ነው ያየሁት? ዛሬ ነው ያየሁት ማለት ነው። አሁን እኔ የሄለን ዩቱብ መክፈት ያለ መክፈት እንዲሁ አስጨንቆኝ ሳይሆን የመጣሁት እንዲሁ ጠላታችሁ ይደንግጥ። ከነሱ ጋር እኔ ስሜ ነፂ ይባላል የሄለን የልጅነት ጓደኛዋ ነኝ ስትል እንዶ እውነቴን ነው በቁሜ ነው የደረግኩት። በቁሜ ታዲያ በቁምሽ ከደረግሽ እንዴት ታወሪያለሽ እንዳትሉኝ በመንፈስም ይሁን አላቅም እየለፈለፍኩኝ ነው። ግን ማናት ነፂ ማለት ምንድናት ምናምን ብላችሁ ስትጠይቁኝ እንግዲህ ከነ ታሪካዊ አመጣጡ ይኸው እዚች ጋይዋት ከአብርሽና ማለት ከአብርሽ ጋር ይኸው የመጀመሪያ ፍቅረኛው ማለት ነው። የመጀመሪያ ፍቅረኛው እናንተ ሰምታችኋል። ተረጋጉ። እሷ የትምህርት ቤት ጓደኛዋ ስለሆነች surprise ልታረጋት ነው የቀረበችው እንጂ ምንም ይሄ ነገር እኔ አሳስቦኛል። እኔ ልሙትላችሁ አሁን ሀሳብ ውስጥ ትካሴ ውስጥ ከቶኛል። ቀስ በቀስ መንገዱ ሊቀይር ሳይሆን አይቀርም። እንዴት ለነገሩ ነጽዬስ ተበልታለች። እኔ ልበላላት የኔ እናት ተበልታለች። ሰላም ሰላም የሄሉ ቤተሰቦች ለማለት እንኳ አቃታት ማለት ነው። አፏ ተያይዞ ማለት ነው። ታዲያ ይሄ ሰላምታ መስጠት እንኳ ማትችል እንዴት ነው አብርሃምዬ የኔ ቆንጆ ወድሃለሁ አፈቅርሃለሁ እያለች እንደ ሩታዬ እንትን ትለው ማለት ነው። ለማንኛውም ግን እውነቴን ነው ተበልተሻል ነጽዬ። አሁን ጥሩ አመጣጥሽ አይከፋም። አመጣጥሽ እኔ ልሙትልሽ አይከፋም። አሁን ተለማመጂ፣ ይኸውልሽ ተለማመጂ፣ ጥሩ ነው። አሁን በዚህ በሄሉ የዩቱብ ቻናል የሄሉ የዩቱብ ቻናል እንዴት ናችሁ ማለት ያቃተሽን አሁን በቃ እንትን ምንድን ነው የሚባለው በእንትን ላይ በማስታወስ ላይ practice እያደረግሽ ነይ ማለት የሩታ ለመቀማት ማለት ነው። በእንደዚህ አይነት መልኩ ከሆነ ሩታን አሸንፎ አብርሽን ወደ ለራስ ለማድረግ ይከብዳል እና ግን ለምንድን ነው የመጣችው? እናንተ አስለፈለፈኝ አስቀባጠረኝ። ግን ለምንድን ነው የመጣችው? ለምንድን ነው የመጣ? አሁን በተናገርኩ ስንት ደቂቃ አወራሁ? 8 ደቂቃ። ጥሩ ሀሳብ ማለት ፍሬ ሀሳብ እንኳ ሰምታችኋል እስካሁን ድረስ። እውነቴን ነው የምላችሁ። ለምን መጣች? ምክንያቷ ምንድን ነው? አሁን ውስጥ አዋቂ ምናምን ስጠይቅ ምንድን ነው ይሄ ነገር ምናምን ስል አይ ቀለም practice ለመውሰድ ነው ለምን ምናምን። ያው እንደምታውቂው ከዚህ በፊትም ማናት ማናት አፈቅርሃለሁ ብላ እንደመጣች አሁንም ይቺ ቁጥር 2 ልትቀጥል ነው በዚህ practice አይል። እኔ እውነት እኔ ልሙትላችሁ እንደ ሰው ያለው ነገር ማጥፋት ጥሩ አይደለም። ስትታይ ልጅቷ እንኳ እንደው እንደዛም አይነት ሀሳብ የምትገባ አትመስልም ልጅቷ። በጣም ቀዝቃዛ ናት። እኔ ልሙትላችሁ በቃ ሳያት እኔ አሁን ሰላም ሰላም የሄሉ ቤተሰቦች እኔ ነፂ ይባላለሁ። ኧረ ለምን እንደው ኧረ ተው በቃ ቆይ እኔ ለምን እኔ እንትን እላለሁ። እሷ ራሷ ድምጧ ስሟት እስኪ ወደ ነጽዬ ልውሰዳችሁ እስኪ ቆዩ ወደዛ።
ምናምን በፊት ካያችሁ ጭራሽ ሴት ጓደኛ የላትም እንዴ እስከምትባል ድረስ ነበር አይደል? እዚህ ደግሞ ምርጥ ጓደኛ ሆነች። እንግዲህ እስኪ ነጽዬ ምን ትያለሽ?
ሰላም ሰላም፣ እንዴት ናችሁ? ውድ እና የተከበራችሁ የሄለን ቲዩብ ተመልካቾቻችን፣ እኔ ነጻነት እባላለሁ፣ የሄሉ ጓደኛ ነኝ።
ጎሽ ነጽዬ እንኳን ደህና መጣሽ። እኛስ ደህና ነን። እንዴት ነሽ? ደህና ነሽ ወይ? ዊና እውነት እንደው በጣም እናመሰግናለን። የተረሳ ሰው ነው ያመጣህልን። በእጅጉ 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 እናመሰግናለን። አሁን ይቺ ልጅ እንዲሁ የተበላ ቁብ ሆና ቀርታ ነበረ። ግን እንዲሁ በማምጣት እንዲሁ በማስተዋወቅ ማለት ነው። እውነቴን ነው። እኔ ልሙትልህ ሸጋ ሰው ነህ። አሁን አንተ እውነቴን ነው። እኔ ልሙትልህ አሁን እንዲሁ ጓደኛ የላትም ወይ እስከምትባል ደርሳ ነበረ። ማናት ሄሉዬ ማለት ነው። ለካ ነፂ የመሰለች ጓደኛ ማለት አለቻት ማለት ነው። እና ነጽዬ አሁን ጥሩ ነገር ነው አመጣጥሽ። እንዶ ፊት ጊዜም እንደነገርኩሽ አመጣጥሽ በጣም ደስ ይላል። ግን አሁን ያው እንግዳም ስለሆንሽ ነው እንዶ ውፍረትን ብጤ የተሰማሽ። አሁን እኔ ነፂ ነኝ ብለሽ በቃ እንዲሁ ተሰናበትሽን። ይሁን ግድ የለም እና እንኳን ደህና መጣሽ። እውነቴን ነው፣ እንኳን ደህና መጣሽ። አሁን ቀስ በቀስ አንቺም እናትዬ እንዲሁ ክፈቺ። ከከፈሽ በኋላ ያው መቀማትና መቀማመቱ ያው እንደቀጠለ ይሄዳል ማለት ነው። ለአሁኑ እንኳ ተቀምተሻል፣ ግን practice ኡ እውነቴን ነው። አሁን practice ኡ በደንብ this my trading አድርጊና አሁን ጥሩ ነው trading ማድረግ ማለት ነው። አንዳንዶቻችሁ ግራ የተጋባችሁ ግራ የምትጋቧላችሁ ልምምድ እንደማለት ነው። ይሄ በነጮቹ ቋንቋ ማለት ነው trading። አሁን እናንተን ማስተማር ራሱ ለእኔ ችግር ሆነብኝና ይሁን ግድ የለም practice ኡ ሰጂና እንዲሁ ያቺ ማና ስም አይጠሬዋ እንደቀማችሽ አሁንም እንዲሁ ለመቀማት ሞክሪ ነው ምልሽ። እንኳን መጣሽ እናቴ፣ አሁን እንቀበልሻለን። እውነቴን ነው፣ እኔ ልሙትልሽ። እንዲያው በሄሉና በዊና የ YouTube channel ሳይሆን በራስሽ ነይ። እውነቴን ነው፣ አሁን በራስሽ ነይ እና እኛ ምንም ችግር የለብንም እናቴ። እኛ እኮ አያሳድጉንም እንጂ እኛ ሰው ማሳደግ ችግር የለብንም። የማዳን ቅመሞች እናሳድግሻለን። እንደተቀማሽ እኔ ልሙትልሽ፣ እንደተቀማሽ ሰውዬሽን እንደተቀማሽ እናስመልስልሻለን። በቃ አስመላሽ ኮሚቴዎች ተሰብስበን እናስመልስልሻለን። እኔ ልሙትልሽ እና ይሄ እንዲያውም ይሄ ትልቅ ውለታ ነው። አሁን ለአንቺ ልውልልሽ የምፈልገው ማለት ነው። ተቀምተሻል፣ አዝነሻል፣ ተደብቀሽ ኖረሽ ነበረ። አሁን ግን እድሜ ለዊና እና እድሜ ለሄለን ለማትፈልገው ዩቲዩብ እንግዲህ ከፍተው surprise አደርጋለሁ ሲሉ ለእኛ አንቺን አምጥተው ትልቅ አዎ ትልቅ ተነግሮ የማያልቅ surprise አድርገውናል። በእጅጉ በእውነቱ በእጅጉ በጣም እናመሰግናለን። እና ደህና ሰንብቱ። እናንተ አቀባጠረኝ፣ እናንተ አቀባጠረኝ መሰለኝ። ኧረ ኧረ ባያቀባጠረኝ ነበር የሚገርመው። እናንተ ምቾች ማለት ነው። አንዳንዶቻችሁ ይሄ ቪዲዮ እንዳይወጣ this my viral እናንተ ማለት እንግሊዝኛ አልገባኝም። እና over ማለት ላይ ወጥቶ እንዳይታይ ሰው share እንዳያደርገው ተረጋጉ፣ ተረጋጉ። እሷማ የመጣችው የሄለን የ YouTube channel ለማስተዋወቅ ነው ብላ ያልዘጉት መሰላችሁ? ለመሰላችሁ ሩታና አብርሽን እንትን እንዳታጣሉኝ እና ደህና አምሹልኝ እናቴ። ከዚህ በላይ ከቀጠልኩ ብዙ ስለማወራ ላሳስታችሁም ልሳሳትም ስለምችል በሌላ ቪዲዮ እስከምንገናኝ እኔ መበለጡና ቀለሟ ነኝ። ደህና አምሹልኝ። አዎ like share አድርጉ፣ subscribe አድርጉ። እናንተ ነገረኛ የነገረኛ ሰፈር ልጆች ማለት ነው። ቻው።